ለዘርፌ ከሰራሁላት መዝሙሮች መካከል አለልኝ አባቴ።
ትዝታው ሳሙኤል ሲባል ተሳዳቢ፣ ነውረኛ፣ ባለጌ ነህ።
አንተ የምትለው ኢየሱስ፣ አሁን ላይ አንተ የምትጠራው ኢየሱስ እውነተኛ መሆኑን ሐሰተኛ አለመሆኑን የአንተስ ማረጋገጫ proof ምንድን ነው?
እናንተን የሚያናድድ እንዳይሆን እንጂ ትዝታውና ኤርሚያስ ሁለታችሁም ወንድሞቼ የተጋገዛችሁም መታችሁ መወያየት ብትፈልጉ በ debate መልክ በ co-host ማለት ነው ይቻላል።
ጥሪልንና እሱንም ይሁን ሌሎች እኛ ለማነጋገር ፈቃደኞች ነን። ጥሪልን።
ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለችችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃናል።
ሰላም ቤተሰብ፣ እንደምን ቆያችሁልኝ? በአዲስ ቪዲዮ መጥቻለሁ። ዛሬ የምንመለከታችሁ እንግዲህ ከዛ በፊት ግን VPN አብርታችኋል? አላበራችሁ? አዎ፣ አንድ ጊዜ VPN አብርታችሁ ማለት ፈልጋለሁ። የዛሬው ቪዲዮአችን ዋናው ርዕሳችን ለነ ትዝታው የቀረበ አንድ ጥሪ አለ እና እሱን የምንመለከት ነው የሚሆነው። ማን ጥሪ ያቀረበላቸው፣ የእነሱ ምላሽ ምንድን ነው የሚለው ነገር ዛሬ እንመለከታለን ማለት ነው። ሁላችሁም ይህ ቪዲዮ like ማድረግ እንዳይረሳ፣ እንደዚሁም ደግሞ subscribe button መንካታችሁን እንዳትረሱ።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
ሁሌ እንደምታደርጉት እግዚአብሔር ይመስገን ብላችሁ comment ላይ ጻፉልኝ ማለት ነው። እስኪ መጀመሪያ ግን አንዳንድ አስተማሪ አጫጭር ቪዲዮዎች ተመልክተን ወደ ዋና ርዕሳችን የምንገባ ይሆናል።
ስማ፣ እየመረረም ቢሆን ዋጠው። ኦርቶዶክስን ክርስቶስ መሰረታት፣ ሌላው ግን የተመሰረተው በሰው ነው። እዚህ ጋር ነው ልዩነቱ።
ሕፃኑ ማሙዬ ናንሄ ልውሰድ ቤተ ክርስቲያን፣ ወስጄ ላቁርብ ቤተ ክርስቲያን። ካህናቶች አሉ መስቀሉን አሳልመው ሰው ይባርካሉ። ባርከው ሲጨርሱ ምክር ይሰጣሉ። ስጋውና ደሙን ተቀበል ይላሉ። አንተ ክቡር መልአክ ውሰዳት ነፍሴን ኃጢአት እንዳልሰራ ወስጄ ቁርባን የሰይጣን ባለሟል ጉድ አደረገችኝ በስጋ አታላ ኃጢአት አሰራችኝ። እኔም በበኩሌ ጉድ አደረኳት ንስሐ ገብቼ ጉም አደረኳት። ሰዎች ሁሉ ስሙኝ አንዴ ልምከራችሁ፣ ሁላችሁም ቆረቡ ንስሐ ገብታችሁ፣ ሁላችሁም ቆረቡ ንስሐ ገብታችሁ።
እኔ የምልሽ እስከ ስንት ሰዓት ነው ግን የምንጾመው?
እስከ 9 ሰዓት።
እስከ 9። ስንት ሰዓት ነው
አሁን? 4:30 ነው።
4:30?
አዎ።
የኔም 4:30 ነው። እኔና አንቺ ደግሞ ያው አንድ ማለት ነን።
አዎ።
እና ብንደምረውስ?
ስንደምረው ያው 9 ሰዓት ሆነ።
9 ሰዓት ሆነ ማለት ነው። ስለዚህ እንብላ።
አዎ እንብላ።
እኔ የምላችሁ የሰው ልጅ የእድሜ ጣራው ስንት ነው?
የሰው ልጅ እድሜ ጣሪያ አሁን ጊዜ ምን ቢበዛ 70 80 ነው።
እግዚአብሔር ያንተን 35 ያንቺን 35 አድርጎ ቢደምርባችሁ።
ይቅር በለን ጌታችን። ገና ገና 4 ሰዓት ነው። አይ ንጹህ።
ቺሙድ ለጋሽ ማሙድ።
ጊዜን ልንሸውድ ልንችል ይሆናል። ከጊዜ በፊት የነበረ አምላክን ግን እንዴት ልንሸውድ እንችላለን?
እህቶቻችን ደግሞ የተቃራኒ ጾታ የፍቅር ግንኙነታችሁን ጥንቃቄ አድርጉበት። የኔ ውድ የኔ ፍቅር ያለሽን ሁሉ ጋር ሄዳችሁ አትላተሙ። ጥንቃቄ አድርጉ። በቃ ከእግዚአብሔር ተለይተሽ ምንፍቅና ሕይወት እስከምትገቢ ከእግዚአብሔር ጋር ሆነሽ ቢቀርስ ባል ብትቀርስ ሚስት ከእግዚአብሔር ተለይተ ምን ይጠቅመናል? የሚቀድመውን አስቀድሙ፣ የሚበልጠውን አስበልጡ። ማንነቱን አጣሩ። ብሔሩ ጋር ለምን ትሄጃለሽ? ሃይማኖቱ መጀመሪያ አስቀድሚ። ክሩን በደንብ ክር ብቻ አይደለም፣ ሃይማኖት ላይ ያለውን አቋም በደንብ ማትደራደሪ መሆንሽን አስቀምጪ። ማትደራደር መሆን አስቀምጥ። በተረፈ እየተቀደሰ ምናምን የፋሲካ ክርስትና የለም። በጣም ነው የሚገርመው። ባላቶሊ ቁርጥም ይፈልጋል፣ ቀዳሽም መሆንም ደግሞ ያምረዋል።
ልክ አንዳንድ ሰው ደግሞ ልክ ከዚህ ሲወጣ ደግሞ ድሮ እኔ እንትን ኦርቶዶክስ እያለሁ ገንዘብ አልቆጥብም ነበር። ማን አትቆጥብ አለ? ይኸው ባንኮች እየዞሩ አለ እንደ ሰራተኛ ሁሉ ክፈት account እያሉ አይደል? ኦርቶዶክስ እያለሁ ገንዘብ አልቆጥብም፣ አሁን ጌታን ስቀበል ማን ገንዘብ በትን አለ? ማን ቃመና ማን አጭስ አለ? ማን ጠጣ ስከር አለ? ሳይጠጡ እኮ ኦርቶዶክስ መሆን እኮ ይቻላል
በደንብ።
እና ልክ ሰበር ዜና ማስመሰል ቃሙና አጭሱ ኦርቶዶክስ የተፈቀደ አስመስሎ እዛ ቦታ ሄጄ እኮ ታውቁኝ። ማን ከለከለ? ማን ፈቀደለ? ሲጀመር ጩኸት አይደል እንደ ቤተክርስቲያን መች በስሱ ቃም ብላለች እንዴ? እንደ ቤተክርስቲያን በስሱ አሽሽ ውሰዱ ብላለች ቤተክርስቲያን። ስሟ ነው እንደዛ፣ ግብሯ እንደዛ ነው። አነስ አነስ እያደረጋት ትንሽ ብትወስድ ችግር የለውም መቻለች። እና ቤተክርስቲያን ይሄን ነገር እያወገዘ ጆሮ እየሰማ ልክ ቃሙና ጭሱ እንደተባለ ግን አሁን ደግሞ እዛ ሲሄድ ደግሞ እንደተከለከለ አስመስሎ ማቅረብ አታውቅም። አሁን የነበርኩበት ህይወት በጣም ምስቅልቅል ውስጥ ነበርኩ። ኦርቶዶክስ እያለ ምን ሆንክ? በጣም ህይወት ከብዳብኝ ነበረ። እዛ ምን አቀለለው? እውነት እንደተባለው ባንኩ account ላይ ብር ገብቶ ነው ማድረግ ነበረብን እንደዛ እንጂ ስራ መስራት ለፍቶ መኖር ቤተክርስቲያን እኮ የምታበረታታ ነው። እንደውም እኮ መርሃችን ያልሰራ አይብላ ነው የምትለው።
ጥረህ ግረህ ብላ።
ብለህ በወዝ ብላ፣ ጥረህ ግረህ ብላ ነው የምንባለው። ያልሰራ አይብላ ነው መስራት ኦርቶዶክሳዊ መመሪያ ነው፣ ግድም ነው። እና ይሄ ኦርቶዶክሳዊ መመሪያ እያለ በተሐድሶ መናፍቃን ሲሳይ ውስጥ እንዳንገባ ጥንቃቄ ያስፈልጋል።
ኮንሰርት በፕሮቴስታንት church አዳራሾቻቸው ውስጥ ክፍል 2። ፒያኒስት ዳንስ ደግሞ ገዳይ ነው። Okay እሺ፣ እስኪ የኛውንም ደግሞ እኒ ጉራጊኛ በፕሮቴስታንት church አዳራሽ ውስጥ ከጭፈራ ጋር።
ዘምር አለኝ ዘምር በለው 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 በለው። ጩኸት ትችላለህ ለኢየሱስ። ጭብጨባ ጭብጨባ ጭብጨባ። ኢየሱስ።
ይበቃናል። ሳንቾ መች ይደንሳል? ኮንሰርት ያስንቃሉ። በእውነቱ በዚህ ዘመን ያሉ የፕሮቴስታንት church ውስጥ የሚደረጉት የሚፈጸሙት ልምዶችና ድርጊቶችን ስናያቸው፣ ስለዚህም እኛም እንጣራለን ከዚህ ካላችሁበት ከድቅድቁ ጨለማ ትወጡ ዘንድ ኑ በብርሃኑ ተመላለሱ እንላችኋለን። አሁንም በሕይወት እስካላችሁ ድረስ አላችሁ፣ አልረፈደባችሁም።
ወንድሞቻችን ቃላትን ያሰማልን፣ እድሜና ጤና ይስጥልን እና በሚያስተምረው ተምራችሁበታል፣ በሚያስቁም ስቃችሁበታል፣ ትዝብት የሚጭሩም አለ። እና ፕሮቴስታንቶች by the way አሁን ፕሮቴስታንቶች ስንጠራችሁ ከዚህ ድቅድቅ ጨለማ ከዚህ ከዳንስ አንድ ሰው እኮ ክለብ ገብቶ ሆቴል ከገባ እንዴት ነው የሚጨፍረው? እንዲሁ እኮ ነው የሚጨፍረው። በቃ የጉራጌ ዘፈን ይከፈታል፣ መሳሪያ ነው ይመታል፣ እንዲሁ ነው የሚጨፍረው ሰው። ይሄ ጭፈራ እዛው አድራሽ ምንድነው ክለብ ውስጥ የሚደረግ ጭፈራ church ገብቶ church ውስጥ ሲደረግ ይሄን እያችሁ እዛ እየጨፈራችሁ ኦርቶዶክሳውያን ይጨፍራሉ እና እኛ ደግሞ እንዘምራለን። ይሄ ነው ዝማሬ።
ዘምር አለኝ ዘምር በለው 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 በለው።
እንዲህ መጨፈር ነው ዝማሬ። ሰው እኛ እያላችሁ ያለ ነው ከዚህ ከውክታ ከዚህ ችግር ከዚህ ከጣዖት አምልኮ ውጡና ወደሚደነቀው ብርሃን ኑ እያልናቸው ድቅድቅ ጨለማ ውስጥ ናቸው ያሉትና ወደሚደነቀው ብርሃን ኑ፣ በብርሃኑ ተመላለሱ፣ የእግዚአብሔር መንግስት ውረሱ፣ የጌታ መንግስት ውረሱ እያልናቸው ነው የምንገኘው። እና በእውነት እስቲ ዞር ብላችሁ ለማየት ሞክሩ። እስቲ ማንን የሚለውን ነገር በተለይ ከትላንት ላይ የሰራሁትን ቪዲዮ ብትመለከቱ በጣም ደስ ይለኛል። ከመጣችሁ 100 ዓመት ነው። ክርስቶስ ከመጣ ደግሞ 2000 ምናምን ዓመት ነው። እናንተ ነምት እንኳን 70 ነው፣ ግን 100 ዓመት ብናደርግላችሁ እንኳን 1900 ዓመት የት ነበራችሁ የሚል ጥያቄ አንስቼ ነበር። Comment ላይ አላገኘሁም መልሱን። 1900 ዓመት በሙሉ የት ነበራችሁ? ክርስቶስ አንድ ቤተክርስቲያን መስርቷል። በዘመናት መካከል ክርስቶስ ያችን ቤተክርስቲያን አይተዋትም። በፍጹም በምንም ታምር አይተዋትም። ለምን? እስከ ዓለም ፍጻሜ ከእናንተ ጋር ነኝ፣ በአብ በወልድ በመንፈስ ቅዱስ ስም አጥምቁ፣ አሕዛብን ሁሉ ደቀ መዝሙር አድርጉ እና እኔ ግን ከእናንተ ጋር እስከ ዓለም ፍጻሜ ነኝ ነው ክርስቶስ። እስከ ዓለም ፍጻሜ በዘመናት መካከል ክርስቶስ ቤተክርስቲያን አይተዋትም። እናንተ ግን ከሙታን በፊት መጣችሁ። ክርስቶስ ግን እስከ ዘመን ምንድነው እስከ ዓለም ፍጻሜ ከእናንተ ጋር ነኝ ብሎ ቤተክርስቲያን የመሰረተው መቼ ነው?
2000 ዓመት በፊት፣ 1900 ዓመት በፊት ሙሉ፣ 1900 ዓመት በሙሉ አልነበራቸው ማለት ነው። ሰው ከየት መጣችሁ? ማን ያመጣው ነው የተከተልክ ያለው? ኢየሱስ ኢየሱስ ስላልክ ብቻ አይደለም ምድር ይላል መጽሐፍ ራሱ መጽሐፉ ነው የሚለው፣ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስትን ይወርስ አይደለም ይላል። Even በስሜ አጋንንት አላወጣንምን? ሙት አላስነሳንምን? ደዌ አልፈወስንምን? ሽባ አልተረተርንምን? የሚሉት አሉ። ይሄ ማለት ምንድን ነው? በስሙ አጋንንት ያወጣ መንግስተ ሰማያት የማያገባ አለ። በስሙ አጋንንት አውጥቶ በኢየሱስ ስም ብሎ አጋንንት አውጥቷል፣ ግን መንግስት አይወርስም። አጋንንት የሚያወጣ፣ ሞት የሚያስነሳ፣ ሞትን የሚያክል ነገር በኢየሱስ ክርስቶስ ስም አንስቶ መንግስተ ሰማያት የሚያገባ ሰው አለ። ይሄው ራሱ አለ በስም ሙት አላስነሳንም እኛ ግን እኔ አላቃችሁም እላቸዋለሁ። አየህ፣ ለምን አያውቃቸውም? ስሙ ሽፋን ነው፣ ከጀርባ ነገር አለ ማለት ነው። ስለዚህ አንተም የተከተልክ ያለው ኢየሱስ ኢየሱስ ያለ ብቻ፣ ክብር ለኢየሱስ ብቻ ስላለ ብቻ፣ መጽሐፍ የሚለውን ስላለ ብቻ የምትከተለው ያ person፣ ያ አካል ነገ መንግስተ ሰማያት የሚያገባ ነው። እሱ የሚያገባ ከሆነ አንተንም ይዞ የሚሄደው ወደዛ ወደ ድቅድቅ ጨለማ ነው። ስለዚህ የት ነው ያለሁት? እውነት ይህች ቤተክርስቲያን ያለሁበት church ማን የመሰረታት? ክርስቶስ የመሰረታት ወይስ ሉተር? Even ሉተር ራሱ እኮ ሀሳቡ በጣም ደስ የሚል ሀሳብ ነው። የሆነ የሚያስነቅፍ ነገር አለው። ግን ሲነሳ ከካቶሊክ ነው የወጣው። የወጣበት ምክንያት አለው። በካቶሊክ ውስጥ የሚደረገው በጣም አጸያፊ ነገሮች ነበሩ። ጸጋን በገንዘብ መሸጥ፣ ቅባት ብሎ በገንዘብ መሸጥ፣ እነዚህ ነገሮች፣ የገነት መግቢያ ትኬት መሸጥ፣ እነዚህን ጠልቶ ነው የወጣው። ሲወጣ የመጣ ሀሳብ ነው በጣም መጥፎ ሀሳብ እንጂ። እናንተ ደግሞ አሁን እኮ በብር የቸረቸራቸው እኮ ነው ያላችሁት። እሱ ጠልቶ የወጣውን ነገር እናንተ ጀምራችኋል። አሁን ሉተር እዛ ውስጥ ጠልቶ የወጣውን ነገር፣ እዛ ጠልቶ የራሱ ቤተ እምነት ያቋቋመው ሰውዬ የእሱን ቤተ እምነት የተከተላችሁ፣ የእሱን ፈለግ የተከተላችሁ፣ የእሱን ልጆች በሉተር ሉተራውያን የተባላችሁ፣ እኛ በክርስቶስ ክርስቲያን እንደምንባለው ሁላ እናንተ ደግሞ በሉተር ሉተራውያን ተብላችሁ፣ ግን እሱ ጠልቶ የወጣውን ተግባር እናንተ እየፈጸማችሁ ነው ያላችሁት። ጸጋ እንዳይሸጥ ነው ያለው። እናንተ በገንዘባችሁ ቅባት እያላችሁ አንድ የጩፋን ታትሙበታላችሁ፣ አንድ ታትሙበታላችሁ፣ ቅባት እያላችሁ ውሃ አሸጋችሁ፣ ዘይት አሸጋችሁ ምናምን ትሸጣላችሁ እያመረታችሁ። እሱ ጠልቶ የወጣውን ነገር እናንተ እያደረጋችሁ ነው ያላችሁ። ታየ ሰው ክርስቶስ ጌታ ሆይ የሚለኝ መንግስትን አይወርስም ሲል እናንተንም ጭምር ነው፣ እነሱንም ጭምር ነው። ጌታ ሆይ ስላለ ብቻ፣ ሴጣን በስሙ ስላወጣ ብቻ፣ አጋንንት ስላወጣ ብቻ፣ ሙት ስላስነሳ ብቻ የእግዚአብሔር መንግስት የሚወርስ አይመስላችሁ። ለምን? ያ ክርስቶስ ሐሳዊ መሲሁ ክርስቶስ ስለሆነ፣ ያ ክርስቶስ በስም ሽፋን ነው እንጂ ሌላ person ነው። የጌታን ስም የያዘ እንጂ ሌላ person ነው ያለው። ስለዚህ ለማንኛውም የት ነው ያለ ነው? ክርስቶስ መስርታለችን ቤተክርስቲያን፣ ሐዋርያት ያስተምረውባታል። ቀደምት አባቶችን የት ነው ያሉት? በተለይ ምን ይባላል መሰላችሁ? ሰነፍ ኦርቶዶክስ ጴንጤ ይሆናል። አንባቢ ወይም ጎበዝ ጴንጤ ደግሞ ኦርቶዶክስ ይሆናል ይባላል። በተለይ ኦርቶዶክስ ለመሆን ወይም ቤተ እምነታችን ማናት የሚለው ነገር ለማወቅ ከፈለጋችሁ ወደኋላ ተመለሱና የጥንታዊ ቤተክርስቲያንን ጥናት አንብቡ እስቲ። በተለይ በ300 ክፍለ ዘመን የምትገኘው ቤተክርስቲያን ማን ነች? እነማን ናቸው ያሉ አባቶች የት ነው ያሉት? ምን አደረጉ? ምን አስተማሩ? በተለይ ሶስቱ ጉባኤ የተገኙ አባቶች እነማን ናቸው የሚለውን ነገር ወደኋላ ተመለሱና ማለት ነው። የቤተክርስቲያን ታሪክ ያጠና ሰው ኦርቶዶክስ ነው የሚሆነው። የቤተክርስቲያን ታሪክ ያጠና ሰው እነ ሐዋዝንም እዩዋቸው፣ ሌሎችንም እዩዋቸው፣ ተመለሱትን የቤተክርስቲያን ታሪክ ማጥናት ጀመርኩኝ፣ ሰማሁ፣ ስለ ቤተክርስቲያን ታሪክ ነው የሚሉት ሁሉ። ስለዚህ የቤተክርስቲያን ታሪክ ስትሰማ ቀጥታ የምትሄደው ወደ ጌታ ቤተክርስቲያን ነው። የቤተክርስቲያን ታሪክ ለማየት ሞክሩ እፈልጋለሁ። ከዚህ ከድቅድቅ ጨለማ ውጡና ወደሚደነቀው ብርሃን ነው ለማለት እፈልጋለሁ። ወደ ቀጣይ ቪዲዮ ስንሄድ እንግዲህ ወደ አላብዛባችሁ። ወንድማችን አክሊል ለእነ ትዝታው ያቀረበው አንድ ጥያቄ አለ ወይም አንድ ጥሪ አለ እና እስቲ እሱን ሰምተን እንመለስ።
ወንድሜ ትዝታው፣ ጌታ በነገር ሁሉ ይርዳ። በጣም ጌታ ካልረዳ አሁን ካለህበት ሁኔታ ውስጥ በተአምር ልትወጣ አትችልም። አሁን በጣም ብዙ ጊዜ ምን መሰላችሁ፣ በጣም አደገኛው ነገር ጨለማ ውስጥ መሆን ብቻ ሳይሆን ጨለማ ውስጥ ሆነ ብርሃን ውስጥ እንደሆንክ አይነት ሲሰማ እሱ በጣም አደገኛ ነው። ለመሰላችሁ አደገኛ የሚያደርገው በጣም more በጣም worse የሚያደርገው ከዛ ከጨለማ ለመውጣት እንዳታስብ ያደርጋል። በብርሃን ያለህ እንዲመስልህ ስለሚያደርግ ሰይጣንም ከዛ ከብርሃን እንዳትወጣ ወይም ደግሞ ከብርሃን ስለመውጣት እንዳታስብ ያደርጋል እና እሱ በጣም አደገኛ ነው እና ጌታ ይድረስለት ትዝታ ወንድሜ። ምናልባት እንደምትለው በዛ ደረጃ ጥሩ ሆነ ከሆነ ትምህርት ላይና የመሞገት አቅሙ ኖሮ ከሆነ okay፣ ያን እኔ አሁን የ debate ምናምን ሙሉ የለኝም፣ ግን ለአንተ አንድ እድል ልሰጥህ እችላለሁ። ከፈለክ ታቦት ላይ፣ ከፈለክ ቅዱስ ቁርባን ላይ፣ ቅዱስ ቁርባን ወይም ታቦት በሐዲስ ኪዳን በሚል ርዕስ ከኔ ጋር debate ማድረግ የምትፈልግ ከሆነ ያው አቀርብልሃለሁ። ምናልባት ይህን እንግዲህ screen record አድርጎ ያደርሰዋል። For sure ፕሮቴስታንቶችም ክርስቲያኖችም ያደርሰዋል። ስለዛ ያን ላይ የመሞገት አቅሙ ካለ ቅዱስ ቁርባን ላይ ወይም ታቦት በሐዲስ ኪዳን ላይ ለአንተ እድል ልሰጥህ እችላለሁ። ያን ያህል actually ብዙም የለኝም የእንትኑ የዚህ የ debate ኡ ምናምን፣ ግን ካለ ግን አንተ ናና ምናልባት በዚህ ውስጥ ደግሞ አንተን የሚጠቅምህ ከሆነ፣ ምናልባት እንደው ጭንቅላት ውስጥ ወይም ውስጥ የሆነች ነገር አስቀምጠን መምጣት የምንችል ከሆነ፣ ክርስቶስ የሚጠቀምበት ከሆነ ውይይቱን በጣም በፍቅር ወይ በጣም በትህትና አወያይሃለሁ። Probably እዚህም ልትኖር ትችላለህ። አዎ፣ እና እየሰማህም ከሆነ ምንም አይነት ጥላቻ የለኝም ለአንተ፣ ጌታ ያውቃል። ምንም አይነት ጥላቻ የለኝም። ናፍቆት አለኝ እንደው እንደዛ እየተሳደብክም ማለት ነው፣ እንደዛ እየሆንክም በጣም እያንቋሸሽክ ቤተክርስቲያንንም፣ ግን ለአንተ ናፍቆት ነው ያለን። ጌታ በጣም አይንህን እንዲገልጠው ማለት ነው። እና መጥቶ የመወያየት እንትኑ ካለ በቃ እና ችግር የለም እንወያያለን። አይ እኔ እንደው debate የማድረግ እንትኑ የለኝም፣ እንደው ዝም ብዬ መጥቼ ልጠይቅ ካልክም በጣም በደስታ ካለህ ዛሬም አስገባሃለሁ። By the way ትምህርቴን እንደጨረስኩኝ ካለ በደስ እያለኝ እንደ ታላቅ ወንድም አይቼ ያው በእድሜ ማለት ነው of course፣ እና ጥያቄዎችን ሁሉ እቀበላለሁ። አንተ ምንም challenge አላደርግህም፣ ጥያቄዎችንም አልጠይቅህም። እንደው አንተ የምትጠይቀኝን ግን ጌታ በረዳኝ ልክ ለመመለስ እሞክራለሁ እና ከቻልክና እንደው በጌታ ዛሬ አሁን ካለ ማለት ነው ግባና ጠይቀኝ። አንተም ማንኛ ሌላም ችግር የለም። ኤርሚያስም ካለ ታቦትም እንደዚህ ቅዱስ ቁርባን፣ ዛሬ ቅዱስ ቁርባን ላይ ስለሆነ ዋናው ትኩረታችን እሱ ላይም ጥያቄ ካላችሁ ኤርሚያስም ትዝታውም by the way እንደው ይሄ መጥፎ እንዳይሆን፣ ምናልባት እንደዚህ offensive እንዳይሆን፣ እናንተን የሚያናደድ እንዳይሆን እንጂ ትዝታውና ኤርሚያስ ሁለታችሁም ወንድሞቼ እንዳልኳችሁ respect አደርጋለሁ። እንግዲህ ሰውን እንደ ሰውነቱ፣ ግን እናንተ ግን እስካየሁት ሁለታችሁ አንድ ላይ መሆናችሁም ቅዱስ ቁርባን ላይ በተለይ ለመወያየት ብትፈልጉ ከኔ ጋር ሁለታችሁም በተመሳሳይ ሰዓት ሁለታችሁም አንድ ላይ ሆናችሁ መታችሁ ተመሳሳይ ሰዓት እየተሰጠን ግን ለእናንተ የሚሰጠውን ያህል ሰዓት ለእኔም እየተሰጠኝ ሁለታችሁ አንድ ላይ ሆናችሁ አንዱ ጋር የቀረ ሀሳብ ካለ አንደኛው እያስታወሰው ምናምን እየተጋገዛችሁም መታችሁ መወያየት ብትፈልጉ በ debate መልክ በ co-host ማለት ነው ይቻላል። እኔ ችግር የለም፣ ቅዱስ ቁርባን ላይ ችግር የለም፣ አወያያችኋለሁ። ሁለታችሁም ትዝታውም ኤርሚያስም አንድ ላይ ሆናችሁ መምጣት ብትፈልጉ ራሱ ምናልባት አንደኛው የሚያመልጠው ሀሳብ ካለ ሌላኛው እንዲያስታውስም ሆኖ እኔ ይህንን ፈቅዳለሁ። እዚህ ድረስ ፈቅዳለሁ።
ወንድማችን አክሊል ቃሎትን ያሰማልን እና ወንድማችን ትዝታውና ወንድማችን ኤርሚያስም በዚህ አጋጣሚ ብዙ ጊዜ ወንድማችን አክሊል ለነበጋሻው እንኳን even ለበጋሻ ራሱ ብዙ ጊዜ ጥሪ አቅርቦለታል እና እንወያይ የሚል ነገር ሲደርሰው ነበር። እና ግን መጥተው በመጽሐፍ ቅዱስ በቤተክርስቲያን ታሪክ ላይ በቤተክርስቲያን አባቶች ላይ መወያየት የማይፈልጉ ሰዎች ናቸው። ገድላት፣ ድርሳናት እያሉ እየተሳደቡ የሚውሉ ሰዎች ናቸው። ቅዱሳን እያንቋሸሹ የሚውሉ ሰዎች ስለሆኑ እስቲና ማንም አልመጣም። ከነዚህ ወንድሞች ከወጡ ወንድሞች መሀል ከአንድም ሰው ጋር ሲወያዩ አላየንም እነዚህ ወንድሞች። እና አሁንም ቢሆን እንግዲህ ጥሪያችን ለእናንተ ይሄ ነውና ያው በናፍቆት ነው የምንጠብቃቸው። ወይ በጣም ወንድማችን ናፍቆት ነው እናንተ እንደዚህ የሚያደርገን ወደ ጌታ መንግስት እንድትፈልሱ እኮ ካላችሁበት ከድቅድቅ ጨለማ ወደሚደነቀው ብርሃን እንድትገቡ ስለምንፈልግ ብቻ ነው። በቃ እናንተ የምንወተውታችሁ እና እናንተን እግር እግር እየተከተልን መልስ የምንመለስላችሁ በቃ ያላችሁበት ቦታ ጨለማ ስለሆነ ወደ ብርሃኑ ለማለት ነው መልስ የምንስላችሁ እንጂ መልስ አንመለስም ብለን ዝም ብለን ካየንማ normal ነው። ግን በእናንተ ምክንያት የሚስቱ ብዙ ሰዎች አሉ። አዲስ አማንያን አሉ። ክርስቶስ ቤተክርስቲያን ውስጥ ያሉ ገና እየበሰሉ ያሉ፣ ገና ወተት እየጠጡ ያሉ፣ ለአጥንት ያልደረሱ አሉ። በዛ ነው እነሱ እንዳይሰናከሉብን ነው ለእናንተ መልስ የሚመልሱት እነዚህ ወንድሞች። እና ለማንኛውም ወንድማችን ትዝታው ሆንክ ይሄ ቪዲዮ እንደምትመለከተው እርግጠኛ ነኝ። Share ም አድርጉለት። ያ ዩቲዩብ ስላለው አብዛኛው ሰዓት ዩቲዩብ ላይ ስለሚያሳልፍ ይመለከታል ብዬ አስባለሁ። ትዝታም ሆናችሁ ፓስተር በጋሻው ወይም ወንድማችን በጋሻው ይሄው ጥሪ ቀርቦላችኋል። ወንድማችን በጋሻው እንኳን እዚህ ጋር ጥሪ አልቀረበለትም ካላችሁ ይሄው በእኔ በኩል አክሊል ይቀበለዋል ብዬ ላሳምናችሁ እና ከዚህ በፊት ጥሪ እያቀረበ ስለነበረ ማለት ነው። ማንም ጋር ቢሆን መቀርባችሁ ማውራት ትችላላችሁ። እና አክሊል ጋር የሚደርሱ ልጆች አሉ በየደረጃ ያሉ፣ እነሱም በቅርባችሁ ገብታችሁ መወያየት ትችላላችሁ። በውስጥ በኩል ማውራት ትችላላችሁ፣ በስልክም ሆነ በሌላ በኩል። እና በዚህ በኩል እናግዛችኋለን እኛ ከፈለጋችሁ አናግሩን። ስለዚህ ወንድማችን አክሊል ማነው ወንድማችን ትዝታውም ሆነ ወንድማችን ኤርሚያስም እነዚህ ወንድመ በጋሻውም እነ ዘርፌም ካላችሁ ያው ለልሳን ምናምን አንቺ አሪፍ ስለሆንሽ በዛ ላይ መታችሁ ብትወያዩ መልካም ነው። ይኸው ወንድማችን ጥሪ አቅርቧል። እንደምትቀበሉት እንደማትቀበሉት ያው ትቀበላችሁ ተስፋ እናደርጋለን። ኤርሚና ትዝታው ትቀበላላችሁ ተስፋ እናደርጋለን። ትዝታው እንደባለፈው ምክንያት እንደማያቀርብ ተስፋ አደርጋለሁ። ልጅ ነህ ከአንተ ዲያቆን አይደለህም ዲያቆን መሆን አለበት እንደማይል ተስፋ አደርጋለሁ ብዬዋለሁ ባለፈው። አንተ ዲያቆን አይደለህም እና ከኔ ጋር ለመናገር ብቁ አይደለህም። መጀመሪያ ዲያቆን ሁን ካልክ አንተ ሰይጣንን ክፉ ነህ ለማለት ሰይጣን መሆን አለብህ። ባጭሩ ይህን እያልክ ያለው። ስለዚህ ወንድማችን ትዝታው በጋሻውም ሆናችሁ እነ ኤርሚ ይኸው ጥሪ ቀርቦላችኋል። ገብታችሁ እንደምትዩ ተስፋ እናደርጋለን፣ እንጠብቃለን። አዲስ ነገር ሰሞኑን ይዤላችሁ የሚቀርብ ነው የሚሆነው። እስኪ በመጨረሻ ደግሞ አንዳንድ የሚያስብ ቪዲዮችን ተመልክተን የምንጨርስ ይሆናል።
ለዘርፌ ከሰራሁላት መዝሙሮች መካከል አለልኝ አባቴ አለልኝ ጌታዬ ዘመን የማይሽረው ባለውለታዬ የሚለው። ሌላው ለእዝራ የሰራሁት በጣም ብዙ ሰው የተባረከበት መዝሙር አለ። አማኑኤል ይቅር ባይነው ፍቅር፣ ይሄን የሰራሁት መዝሙር ነው።
እንዴ ይሄ መዝሙር ያንተ ነው እንዴ?
አዎ፣ እኔ ነኝ የሰራሁለት እና በጣም በጣም የተዋጣለት መዝሙር ነው። በጣም ያሉ ለምርቴ በአምባ ፈረስ ላይ በጣም ነው የምወደው። በአምባ ፈረስ ላይ ሆን።
እሺ ቤተሰቦች፣ ይህንን ቪዲዮ እንግዲህ share፣ copy link፣ repost ማድረግ ይጠበቅባችኋል። ምክንያቱም የጠላት ቀጠናን ትንሽ ያንቀጠቀጣል እና ሊያስኮርፍ ስለሚችል share፣ copy link አድርጉልኝ፣ repost አድርጉት ይህን ቪዲዮ። እንግዲህ ትዝታው እንደነገራችሁ ይሄን ሁሉ ያወራው ነገር ምንም ሐሰት የለውም፣ እውነት ነው። እኛ ቤት በነበረ ጊዜ የሰራቸውን ቪዲዮዎች ለ Mister X እየነገረው ነበር እና ያኛው ደግሞ ሰምቶት እንደማያውቀው ምናምን ነገር react ምናምን ሲያደርግ አይታችሁታል አይደል? የሆነ ትሰክሳለች ምናምን በቃ ይመጫ ይገረማል ምናምን እና የምር አይራባችሁ፣ እግዚአብሔር ከራብ ይሰውራችሁ። እና ምንድነው ዋናው point ኤ፣ ትዝታው ሆይ እዚህ እኛ ጋር በነበርክ ጊዜ በአንድ ሳምንት ውስጥ 12 አልበም የመስራት የመንፈስ ቅዱስ መጎብኘት ነበረ። አሁን ድረስ እንኳን የሚገርመው ነገር በቤተ ክርስቲያን ያንተን መዝሙር እንኳን ተወግዘን ተከልክለን ምዕመናን እቤታቸው ከፍቶ እንኳን ያዳምጣሉ። ምክንያቱም እኛ ጋር በነበርክ ጊዜ ስንኞች ጉልበት ነበራቸው፣ ዜማዎች አቅም ነበራቸው። የምትገርም ዘማሪያችን አገልጋያችን አልመለስም ብለህ አውርተሃል። ብትመለስና ዳግም አንተን በዚህ በትንሹ screen በ YouTube ላይ ከምናይ ይልቅ የአንተ ትመጣለህ ሲባል ቤተክርስቲያኑ የሚያጨናንቀው ምዕመን ግጥም ብሎ ተመልሰህ ተጸጽተህ ዳግም መድረኩ ላይ ብናይ ደስታችን ነው። ግን እንደተናገርከው ያደቆነ ሰይጣን እንደሚባለው የምትመለስ አይመስለኝም። ጥያቄ አንድ፣ ትዝታው፣ አሁን አንተ ወደ ተሻለ መገለጥ ሄደሃል። መንፈስ ቅዱስ ቀርቦኛል፣ ያለማወቄ ወራት አልፏል ብለናል። የምር አንተን መንፈስ ቅዱስ እየመራ ከሆነ ትዝታው፣ ለምንድን ነው ጴንጤዎች ሊዘምሩት የሚችሉት በ10 ዓመታት ውስጥ አንድ እንኳን viral የወጣ መዝሙር የለ? እንደነ መስፍን ጉቱ፣ እንደነ ተከስተ፣ እነዚህ እንግዲህ በጣም በፕሮቴስታንት በጴንጤ አማኞች ዘንድ መዝሙራቸው በጣም የተወደደላቸው፣ አንድ መዝሙር ሲዘምሩ viral የሚወጣላቸው ሰዎች ናቸው። አንተ በ10 ዓመት ውስጥ አንድ መዝሙር አዳራሽ ውስጥ ሊያስመልክ የሚችል መዝሙር የለ። እንኳን መዝሙርህን ሊዘምሩ ሲሰሙ እንኳን ይጸየፈዋል። ምክንያቱም ከስድብ ውጪ ምንም የምታውቀው ነገር የለም። የድሮቹ ጴንጤዎች ቢኖሩ አንተን አይቀበሉም። ምክንያቱም አንተ ምላስ ውስጥ አፍህ ሞቶብሃል። ስድብ ነው የምታውቀው። የቃል ኪዳኑን ታቦት ትሳደባለህ፣ ቁርባን ትሳደባለህ፣ ጥምቀት ትሳደባለህ። ምንም ኢየሱስንና ወንጌልን አያሳይም። አሁን አንተ ላይ እንኳን ኦርቶዶክሱ ጴንጤው አንተ ውስጥ ኢየሱስን አያየው። ትዝታው ሳሙኤል ሲባል እኛ ቤት እያለ በደጋግ ዝማሬዎች፣ በጥሩ ዝማሬዎች ነው የምናውቅ። አሁን ጴንጤ ጋር ስትሄድ ትዝታው ሳሙኤል ሲባል ተሳዳቢ፣ ነውረኛ፣ ባለጌ ነህ። በዚህ ልክ የምታወቀው። አሁን 12 ዝማሬ ዘምረሃል YouTube channel ላይ፣ አንድ ወር ይሞላል። አሁን አልበም ከለቀክ ማለት ነው። በአንድ ወር ውስጥ 135 ሺህ ሰው ነው የሚከተል። 135 ሺህ ሰው ነው የሚከተል። Subscribe ያደረገ 53 ሺህ ሰው አይሞላም ያየ ማለት ነው view። ግባና የነ ዳግሜ ደርቤን፣ የነ ቴዎድሮስ ዮሴፍን፣ የነ ምርትነሽን ተመልከት። በአጠቃላይ የነውር ምሳሌ ይሆናል። የባለጌ ምሳሌ ይሆናል። በዚህ ልክ ልትወርድ አይገባም። በቃ አንተ ከዚህ ቤተክርስቲያን ጋር ተፋታ። ለምንድን ነው ወንጌል የማሰብከው? ሁልጊዜ በቁጣ ተሞልተ መልክህ እየተቀያየረ በዚህ ልክ እየተበሳጨ ለምን ትኖራለህ? ለምን አንተ ያመንክበትን የተረዳህበትን ብቻ ወንጌል ለምን አሰብክም? ምንድን ነው ከኦርቶዶክስ ራስ ላይ የማትወርደው? አሁን ማየ ልብ ይናፍቃታል ማለት ነው። እባብን ግደል ከነበትሩ ገደል ይባላል። ከጠላ ጠላ ለምን ስም ታነሳለህ? አንተ ግን ሁልጊዜ ድርሳናት ላይ፣ ገድላት ላይ፣ ጥምቀት ላይ፣ ቁርባን ላይ ምንህም ኢየሱስ ክርስቶስን እስካለመምሰል ድረስ ደርሰሃል።
የጌታ እራት ለምሳሌነት የሆነ ነው። አንዳንድ ሰዎች በጌታ እራት በኩል የሚናገሯቸው ሌሎች ልምምዶች አሉ። እኛ እንደ ቤተ ክርስቲያን ይሄንን ብዙም አናበረታታም።
ፕሮቴስታንት ወንድም እህቶቼ፣ ምናልባትም ያላችሁበት ቦታ የጌታ ኢየሱስ ቦታ እንዳልሆነ ከሚያሳዩ ነገሮች ውስጥ አንዱና ዋነኛው እዚህ ቅዱስ ቁርባን ላይ ያላችሁ ይህ አይነት ትምህርት ይመስለኛል። ምን እያልኩኝ ነው? ቅዱስ ቁርባን እውነተኛ የጌታ ስጋና ደም ሳይሆን ይልቁንም ምሳሌ ብቻ ነው ብላችሁ የምታስተምሩት ትምህርት ፍጹም ኢ ክርስቲያናዊና ከጌታችን ከክርስቶስ ኢየሱስ ፈጽሞ የሚያርቅ የሚለይ ነው። ይህንን ለማወቅ ከፈለጋችሁ የምርም የምርም እንደምትሉንም ክርስቶስን የምትወዱ ከሆነ please ዛሬ በሚኖረን የ live ስርጭት ላይ መታችሁት ለመገኘት ሞክሩ። ዛሬ ማታ 3 ሰዓት ላይ live እዚሁ ቲክቶክ ላይ ይኖረናል። ቅዱስ ቁርባን በመጽሐፍ ቅዱስና በጥንት የክርስቲያን አባቶች ምን እንደሚመስል ለማየት እንሞክራለን። ከአባቶች ማየቱ ለምን አስፈለገ የሚል ሰው ካለ እስቲ ይህንን ቪዲዮ ላስታውሳችሁና ከዛ በኋላ የምላችሁ ነገር ይኖራል።
Only Jesus ኡም መጥቶ መጽሐፍ ቅዱሱን ይዞ ከኔ ጋር ልክ ነው፣ ዋናው መጽሐፍ ቅዱስ ነው ይለኝና ግን በምን እንጣላለን? በትርጉም እንጣላለን። በቃ መጽሐፍ ቅዱስ የመጨረሻው ነው ማለት በራሱ በቂ አይደለም። ማለት የሚቀጥለው step ምንድን ነው? ትርጉም ነው የሚያጣላን። ትርጉም ሲያጣላን የመጀመሪያው step ምንድን ነው ከተባለ መጀመሪያው step ያኔ የሐዋርያቱ ተማሪዎች የሆኑ የሐዋርያው ጴጥሮስ ደቀ መዝሙር፣ የሐዋርያው ዮሐንስ ደቀ መዝሙር፣ የሐዋርያው ጳውሎስ ደቀ መዝሙር የነበሩ apostolic fathers አሉ እና ደግሞ የነሱ ተማሪዎች፣ የሐዋርያቱ ተማሪዎች ተማሪዎች አግናጤስ አለ፣ ፖሊካርፐስ አለ፣ አይራኒየስ አለ። የነሱ ሰነዶች ከተገኙ ገዢ ነው።
Okay፣ እንደሰማችሁት መምህር ጳውሎስ እንደሰማችኋቸው የሆነ መጽሐፍ ቅዱስ አንብበን የማንግባባ ሲሆን፣ okay፣ መረዳዳት ሲጠፋ ማነው ሊፈርደን የሚችለው፣ ሊዳኘን የሚችለው አሉ። የራሳቸው ለምሳሌ የሐዋርያቱ ተማሪዎች አሉ። Okay፣ ከሐዋርያት የተማሩ አሉ፣ ሰነዶቻቸው አለ። ለምሳሌ ብለው ከጠቀሱት አባት ውስጥ አንደኛው ማን ነው? አግናጢዮስ ነው። አግናጢዮስ ደግሞ ከቅዱስ ቁርባን ጋር በተያያዘ እንዲህ ይላል። እስቲ አብረን እናንብበው። ወደ ሰሜርኖስ በላከው መልእክቱ ሰባተኛው chapter ላይ እንዲህ ይላል። መናፍቃን ከቅዱስ ቁርባንና ከጸሎት ይርቃሉ። ይህን የሚያደርጉበት ምክንያትም በሚስጥረ ቁርባን የሚቀርበው ህብስት ስለ እኛ ኃጢአት መከራ የተቀበለውና አባቱም ከሞት ያስነሳው የመድኃኒታችን የኢየሱስ ክርስቶስ ስጋ መሆኑን ስለማያምኑ ነው። ያ ህብስት የኢየሱስ ስጋ እንደሆነ ስለማያምኑ ነው። ስለዚህ በዚህ የእግዚአብሔር ስጦታ ላይ ማለትም በቅዱስ ቁርባን ላይ የማይገባ ነገር የሚናገሩ ሰዎች እነርሱ በክርክራቸው መካከል ሞትን በራሳቸው ላይ ያመጣሉ። ነገር ግን በአክብሮት ቢመለከቱትና ቢያምኑበት ይሻላቸው ነበረ። ስለዚህ እንደዚህ ካሉት ሰዎች ትርቁ ዘንድ የተገባ ነው። ከእነርሱ ጋርም በግልም ሆነ በማህበር ግንኙነት አይኑራችሁ ይላል። እንደተመለከታችሁት የራሱ የቅዱስ ዮሐንስ ተማሪ ነው አግናጤዎስ። ጭራሽ ቅዱስ ቁርባን ላይ እንደዚህ አይነት ትምህርት ካለው፣ የቅዱስ ቁርባን እውነተኛ የጌታ ስጋና ደም መሆኑን የማያምን ካለ ከእነሱ ጋር ጭራሽ ህብረት አታድርጉ ነው የሚለው። Even ህብረት ባለማድረግ ደረጃ ራሱ ማለት ነው። Actually ይህንን አግናጤዎስ ብቻ አይደለም፣ የፕሮቴስታንቲዝም አባት ማርቲን ሉተርም እንደዚህ ነው የሚያምነው። የሉተራኖች confession፣ የአውግስበርግ confession ም ይህንን ነው የሚያምነው።
አንተ የምትለው ኢየሱስ የእውነት የእውነት አንተ የምትለው ኢየሱስ እውነተኛ ይሁን ሐሰተኛ የምትለይበት መንገድ ምንድን ነው ብለኸው ነበረ እንዳልክን ትጠይቀው ማለት ነው። ይህንን ጥያቄ መልሼ ለአንተ ልጠይቅህ። አንተ የምትለው ኢየሱስ፣ አሁን ላይ አንተ የምትጠራው ኢየሱስ እውነተኛ መሆኑን ሐሰተኛ አለመሆኑን የአንተስ ማረጋገጫ proof ምንድን ነው?
ይህንን ጥያቄ ብዙዎች ያውቁ ዘንድ እጅግ በጣም የሚያስፈልግ በጣም matured የሆነ person ጥያቄ ነው by the way። እና ጆሲ በጣም thank you። የዛለትም live ላይ በእርግጥ የተወሰነ አውርተናል። አሁንም ግን ቪዲዮ ልሰራበት አሰብኩኝ። እውነተኛው ኢየሱስ ክርስቶስ በምንድን ነው የሚታወቀው? እውነተኛውን ከሐሰተኛው መለየት የምንችለው በምንድን ነው? ከዚህ ጥያቄ አስቀድሞ ግን አንድ by the way በጣም ትልቅ የሰይጣን የአጋንንት ትልቅ ትምህርት ወይንም ደግሞ ስልት አለ። እርሱ ምንድን ነው? ወንድምህን ምናልባት ሰምተው ሊሆን ይችላል። ኢየሱስ ኢየሱስ ነው፣ አንድ ኢየሱስ ነው ያለው፣ ሌላ ኢየሱስ የለም። በቃ የማርያም ልጅ ብቻ ነው ያለው። ይሄ በጣም ትልቁ የሰይጣን አጀንዳ ነው። By the way ሰዎች ኢየሱስ እያሉ የተናገሩት ሁሉ ስለ አንዱ ኢየሱስ እንደሆነ እንዲያስቡ ማድረግ በጣም ትልቁ የሰይጣን ስልት ነው። ምክንያቱም አንተ እንደዛ የምታስብ ከሆነ ማንም ሰው ስለ ኢየሱስ ያወራ በቃ ትክክል ነው ብለህ ታምነዋለህ። ስለዚህ ሰይጣን የኢየሱስን ስም እየጠራ ወደ ራሱ መንገድ ይወስዳል ማለት ነው እና በጣም ትልቅ የሰይጣን ስልት ነው። በቃ ኢየሱስ ኢየሱስ ነው፣ ምንም ልዩነት የለውም ማለት ነው። ለዚህ እኮ ነው መጽሐፍ ቅዱሳችን ጌታ ኢየሱስ ደጋግሞ ተጠንቀቁ፣ ሐሰተኞች ክርስቶሶች ይመጣሉ ሲል እኮ እኔ ክርስቶስ ነኝ እያሉ ይመጣሉ እኮ እንደዛ ማለት እኮ አይደለም። ስለ ክርስቶስ ኢየሱስ እየተናገሩ ግን የሚናገሩት ሌላ ወንጌል ነው። ልክ ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 4 ላይ እንደዚህ ይላል፣ የሚመጣውም ያልሰበክነውን ሌላ ኢየሱስ ቢሰብክ። ተመልከቱ፣ ሐዋርያት ያልሰበኩትን ሌላ ኢየሱስ ቢሰብክ። So ይሰብካሉ። የሚሰብኩት ግን ሐዋርያት ስለሰበኩት ኢየሱስ አይደለም፣ ስለ ሌላ ኢየሱስ ነው። እንደገና ምን አለ? ወይም ያላገኛችሁትን ልዩ መንፈስ ወይም ያልተቀበላችሁትን ልዩ ወንጌል ብታገኙ ሰው ልዩ ወንጌል፣ ልዩ መንፈስ፣ ሌላ ኢየሱስ አለ ማለት ነው። ይህንን ነገር ማወቅ አለበት ሰው። ሌላ ኢየሱስ እንዳለ፣ ሌላ ወንጌል፣ ሌላ ስብከት እንዳለ ሰዎች ማወቅ አለባቸው። ለምን? ምክንያቱም ከምንሰማው ነገር መጠንቀቅ ስላለብን። ያ የምንሰማው ትምህርት የሚያድነንም የሚያጠፋንም ነገር ነው። ያ ትምህርት የጌታ ካልሆነ የሚያጠፋ ነው፣ የሚያጠፋ ነው። ልክ ቅዱስ ዮሐንስ በሁለተኛ ዮሐንስ ምዕራፍ 1 ቁጥር 9 ላይ በክርስቶስ ትምህርት ለማይኖር ሕይወት አምላክ የለውም አለ አይደለ? ሰው የክርስቶስ ትምህርት የቱ ነው? እየሰማን ያለ ነው፣ እየተቀበልን ያለ ነው የክርስቶስን ትምህርት ነው ወይስ የሌላ ነው የሚለው ነገር በጣም በጣም ወሳኝ ነገር ነው ማለት ነው። ስለዚህ ከምንሰማው መጠንቀቅ መጠበቅ ስላለብን ሌላ ኢየሱስ የሚባል የለም። በጣም ትልቁ የሰይጣን መንገድ ነው። ታዲያ ግን ሌላ ኢየሱስ ካለ፣ ስለ ሌላ ኢየሱስ የሚሰብኩም ካሉ በምንድን ነው ታዲያ እውነተኛውን ጌታ እውነተኛውን ኢየሱስ ክርስቶስን ማግኘት የምንችለው? በምንድን ነው ታዲያ የኢየሱስ ክርስቶስን እውነተኛ ትምህርት ማወቅና መርዳት የምንችለው የሚለውን ነገር ማወቅ በጣም መሰረታዊ ነገር ነው ማለት ነው። በምንድን ነው ልናውቅ የምንችለው ሲባል በቤተ ክርስቲያን ነው። መልሱ ቤተ ክርስቲያን ናት። By the way ለዚህ ጥያቄ እውነተኛውን ኢየሱስ እንዴት ነው ማገኘው ሲባል በቤተ ክርስቲያን ነው የምናገኘው። ለምን? የእውነተኛውን የጌታ ኢየሱስ ክርስቶስን ወንጌል ትሰብክ ዘንድ ተልእኮን የተቀበለችው ቤተ ክርስቲያን ናት። ከቤተ ክርስቲያን ውጭ ይህ ተልእኮ የተሰጠው ማንም የለም። ሰው እውነተኛውን ጌታ ልናገኝ የምንችለው ከቤተ ክርስቲያን ነው። ስለዚህ የምንሰማው ከጌታ ቤተ ክርስቲያን ነው ወይንስ ከሌላ ሰዎች ከመሰረቱት ከፈጠሩት ህብረት ነው የሚለው ነገር በጣም ወሳኝ ነው ማለት ነው። ስለ ኢየሱስ እየሰማን ያለነው ከኢየሱስ ቤተ ክርስቲያን ሊሆን ይገባል። ከኢየሱስ ቤተ ክርስቲያን ካልሆነ ያ ትምህርት የኢየሱስ አይደለም። ስለዚህ ምንድነው ማጣራት ማወቅ ያለብን ማለት ነው፣ ያለንበት ወይንም ደግሞ ትምህርት የምንሰማበት ህብረት የኢየሱስ ቤተክርስቲያን ናት ወይስ የሆነ ሰዎች ድንገት የሆነ ዘመን ላይ ተነስተው የመሰረቱት ነው? ያንን ታዲያ እንዴት ማወቅ እንችላለን? የኢየሱስን ቤተክርስቲያን እንዴት ነው ማወቅ የምንችለው? የኢየሱስን ቤተክርስቲያን ጌታ ኢየሱስ ነው አይደል የመሰረታት? ምን ብሎ አንተ ጴጥሮስ ነህ፣ በዚህ ዓለትነት ቤተክርስቲያኔን እመሰርታለሁ የገሃነም ደጆችም አይችሏትም። ስለዚህ የጌታን ቤተክርስቲያን የገሃነም ደጆች አይችሏትም። ይህ ቃል ለዘላለም የሚሰራ ነው። በሐዋርያት ዘመን ብቻ አይደለም የሚሰራው፣ ለዘላለም ይሰራል። ስለዚህ ለዘላለም የሚሰራ ከሆነ፣ ለዘላለም የገሃነም ደጆች የማይችሏት ከሆነ የጌታ ቤተክርስቲያን በጌታ ከተተከለች ጀምሮ ለዘላለም አለች ማለት ነው። ስለዚህ በምን ማወቅ እንችላለን ማለት ነው? ያለንበት ህብረት ከጌታ ዘመን ጀምሮ ነበረች ወይ? እኛ የምናምነውን እምነት የሚያምኑ ሰዎች ከጌታ ዘመን ጀምሮ ነበሩ ወይ? ስለ ክርስቶስ የምንሰማውን ነገር እየሰማን ያለነው ነገር ከጌታ ጀምሮ ይነገር ነበረ ወይ? ይህንን ማወቅ በጣም በጣም እጅግ በጣም ወሳኝ ነው። ስለዚህ ምን ማወቅ ያስፈልጋል ማለት ነው? የጌታን ትምህርት ማወቅ ያስፈልጋል። አሉ አንዳንድ ሰዎች ዋናው እኮ ሃይማኖት አይደለም፣ በቃ ኢየሱስን ማወቅ ነው፣ ኢየሱስ እንደሞተልን ኢየሱስ ክርስቶስ ያስተማረውን ማወቅ እጅግ በጣም መሰረታዊ ነገር ነው። ብዙዎች ለዚህ ነው በቃ ኢየሱስ ምን እንዳስተማረ አያውቁም፣ ግን ኢየሱስ ኢየሱስ ይላሉ በአንደበታቸው ማለት ነው። ወዳጄ ኢየሱስ ክርስቶስን ማወቅ ትምህርቱንም ማወቅ ነው። እንደው ሞቶልኛል ማለት መሞቱን ማወቅ አይደለም። መሞቱንማ አይሁዳውያንም ያውቃሉ፣ መሞቱንማ ሮማውያንም ያውቃሉ። ግን ጌታ ኢየሱስ ክርስቶስ ምን አስተማረ? ያንን ትምህርቱንም መቀበል አለበት አንድ ክርስቲያን። ጌታ ኢየሱስ ሞቶልኛል ብቻ ሳይሆን ጌታ ኢየሱስ በምድር ሳለ ያስተማረውንም ትምህርት በእውነት ልንቀበል ይገባል። ስለዚህ እኛ ያመንነው እምነት ሞቶልኛል ትክክለኛ እምነት ነው። በሶስተኛው ቀን ተነስቷል፣ ትክክለኛ እምነት ነው። ዳግም ይመጣል፣ ትክክለኛ እምነት ነው። ኢየሱስ ያስተማረው ትምህርት ላይ ትክክለኛ እምነት አለ ወይ? ኢየሱስ ያስተማረውንም ትምህርት ልክ እንደዚህ ሳታዛባ ታምናለህ ወይ? ይህንን ነገር ካዛባ የዘላለም ሕይወት የለም፣ ቅዱስ ዮሐንስ እንዳለ ማለት ነው። ቅዱስ ዮሐንስ እንዳለ በክርስቶስ ትምህርት ለማይኖር በቃ አምላክ የለውም ማለት ግልጽ እኮ ነው። በዛ ትምህርት ላይ ኑፋቄ ካለብህ ኑፋቄ ያጠፋል። ሁለተኛ ጴጥሮስ ላይ ተጽፏል አይደለ? ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 1 ላይ እንደዚህ ይላል። ነገር ግን ሐሰተኞች ነቢያት ደግሞ በሕዝቡ መካከል ነበሩ፣ እንዲሁም በመካከላቸው ደግሞ ሐሰተኞች አስተማሪዎች ይሆናሉ። እነርሱም የዋጃቸውን ጌታ እንኳን ክደው የሚጠፋን ጥፋት በራሳቸው ላይ እየሳቡ የሚያጠፋ ኑፋቄን አሹልከው ያገባሉ። የሚያጠፋ ምንን? ኑፋቄን። ኑፋቄ ምን ይላል? ያጠፋል። ስለዚህ በጌታ ትምህርት ላይ እምነትህ ኑፋቄ ካለበት ትጠፋለህ፣ የዘላለም ሕይወት የለህም። ስለዚህ የጌታን ትምህርት በሚገባ አውቀሃለሁ። የጌታን ትምህርት በትክክል ተረድተሃለሁ። የጌታን ትምህርት ጌታ እንዳስተማረው ተቀብላለሁ። ይሄ በጣም መሰረታዊ ነገር ነው። Just ኢየሱስ ሞቶልኛል እሱ ብቻ አይደለም። የጌታ ትምህርት ላይ ኑፋቄ ካለብህ ትጠፋለህ እንደ መጽሐፍ ቅዱስ። ስለዚህ የጌታን ትምህርት ማወቅ፣ የጌታን ቤተክርስቲያን ማወቅ እውነተኛውን ጌታ ኢየሱስ ክርስቶስን እንድናገኝ ይረዳናል። ሰላም ክርስቶስ ይብዛላችሁ።
ፕሮቴስታንቶች ግን አሁን shame አይዛችሁም? ማርያምን፣ በተለይ የኢትዮጵያ ፕሮቴስታንቶች ኢትዮጵያዊ ባህሉ፣ ትውፊቱ፣ እያንዳንዱ ስነ አመለካከቱ ምናምን እያንዳንዱ ነገር የምታውቁት ኢትዮጵያዊነትን ፕሮቴስታንቲዝምን ተቀላቅላችሁ አሁን ያሉት ነቢያት የሚባሉት በየቀኑ የሚፈለፈሉት ህዝቡን ሰብስበው የሚያጭበረብሩት ማለት ነው። እንደው ዝም ብላችሁ የነቃችሁት እሺ፣ ችግር የለም እኮ ባስተምሮ ምናምን ችግር የለም። ግን የሚያጭበረብሩትን ነገር ግን ተው ማትሉ ምን ሆናችሁ ነው?
ለምንድን ነው የሚያጭበረብሯችሁ ግን? እኔ አእምሯችሁ የት ነው የሄደው? ማለት በጣም እኮ የሚገርም እኮ ነው። የሚገርም ወንበዴ በቃ mic ይዞ ምናምን ህዝቡን እንደዛ ሲያጭበረብረው ለምንድነው ዝም የምትሉት? ሐሰቱን ሐሰት ማለት እኮ ነው ወንጌል። ያ እኮ የዛኔ እኮ ነው የምትገለጠው። ሐሰቱን ሐሰት ስትል ማለት ነው። እውነቱን እውነት ስትል እኮ ነው። እኔ የምሬ ነው። አንዳንዴ በነገራችን ላይ ኢትዮጵያዊ ሆኖ ፕሮቴስታንት የሚሆን ሰው እኔ በጣም ያስደንቀኛል። ኦርቶዶክስ እንኳን ባይሆን ማለት ነው። ፕሮቴስታንቲዝምን አሁን ያለውን የሚቀላቀል ሰው በጣም ነው የሚገርመኝ። በዛ ማህበረሰብ ውስጥ አልፎ በነገራችን ላይ እኛ እኮ ኢትዮጵያን ስለማናያት እንጂ ባህሏ፣ ትውፊቷ፣ ስነ አመለካከቷ፣ ህዝቡ በራሱ እያንዳንዱ እንቅስቃሴው ክርስቶስን እኮ የሚሰብከው። ሳትወድ በግድ እኮ በአንዲቷ ቤተክርስቲያን ውስጥ እኮ ነው የምትሆነው ኢትዮጵያዊ ስለሆንክ ብቻ። By the way እያወራ ያለው ስለ ትክክለኛው ኢትዮጵያዊ ነው። አሁን ስለ ከሸፈው አይደለም። እና በዛ ማህበረሰብ ውስጥ ያለፈ ሰው አሁን ፕሮቴስታንቲዝምን ሊቀላቀለው አይችልም በጭራሽ። Hell no ነው የሚለው። አሁን እሺ ቪዲዮ እንየው እስኪ እንየው። እና ያያ ዘልደታ ጥንቃቄ አድርጉ። በነገራችን ላይ እንደዚህ አይነት ቪዲዮ አታምጡብኝ፣ እንቅልፌ ልተኛበት አልኳችሁ፣ አልሰማ አላችሁ።
እሺ መጀመሪያ ውሃው ውሃ መሆኑን check አድርጉ። ክፈቱና ቅመሱ። መታሸጉን ይሁ check አድርጉ፣ ቅመሱት። ውሃ መሆኑን taste አድርጉት። ውሃ ነው አረጋግጣችኋል? እርግጠኛ ናችሁ? ውሃ መሆኑን ያረጋገጣችሁ ብቻ ከፍ አድርጉልኝ። ትክክለኛ ውሃ እንደሆነ ያረጋገጣችሁ ከፍ አድርጉ በደንብ። አሁን የእግዚአብሔር ክብር ይመጣበታል። የእግዚአብሔር ኃይል ይመጣበታል። ኢየሱስም በሉና taste አድርጉ እስቲ።
ወፈረብኝ እና ጎምዝዝ ይላል።
አይነት ወይን ጠጥቻለሁ። እንደዚህ አይነት ወይን ግን አልጠጣውም በኢየሱስ።
አረ ክብር!
ምንም በላንተ ምንም politicize ስራ፣ ኦርቶዶክስን ቤት የሚነሳው ኢየሱስ፣ ጴንጤ ቤት የሚነሳው ኢየሱስ በዚህ መጽሐፍ ቅዱስ የተነሳው
ሙስሊም ቤት ኢየሱስ አለ ወይስ የለም?
ቆይ ልጨርስ። ይሄ ማለት ምንድን ነው? የመጽሐፍ ቅዱስ ማህበር የሶስቱም ቤተ እምነቶች ተወካዮች የመጽሐፍ ቅዱስ ማህበር ጽፎ ያሳተሙት መጽሐፍ ነው። ይሄ መጽሐፍ ሲታተም የመጽሐፍ ቅዱስ ማህበር ኦርቶዶክስም ከጴንጤም ከሌላውም ቤተ እምነት አለ። ኢየሱስ ክርስቶስ ጉዳይ በትምህርት ስህተት ሊኖር ይችላል፣ ልዩነት ሊኖር ይችላል እንጂ ከበላይነሽና ከአልማዝ የተወለደ ኢየሱስ ነው እናንተ የኛ ከማርያም ነው የሚባል ነገር የለም።
ያው እንዳልክን አቋም ሰምታችሁታል። እንግዲህ እያለ ያለው አንድ ኢየሱስ አለ። እሱ ኢየሱስ በኦርቶዶክስም ጋር ይገኛል፣ ፕሮቴስታንቲዝም ጋር ይገኛል፣ ካቶሊክ ጋር ይገኛል፣ ሌላ ቦታ religious ም ሆነ ይገኛል። Even በአስተምህሮ ደረጃ እንኳን ልዩነት ቢኖር ያ ኢየሱስ አንድ ነው ነው የሚለው። እኛ ግን እንደዛ አንልም። እናንተ ጋር ያለውና እኛ ጋር ያለው ኢየሱስ ይለያያል ብለን የምናምነው እኛ። ለምሳሌ ያክል እናንተ ጋር ያለው ኢየሱስ አማላጅ ነው፣ እኛ ጋር ያለው ኢየሱስ ደግሞ ተማላጅ ነው። ቤተክርስቲያናችን የምታስተምረው ኢየሱስ ከአብና ከመንፈስ ቅዱስ ጋር በአንድነት የሚመለክ የሚከበር አምላክ ነው። ጴንጤዎች ጋር ግን እንደዚህ አይደለም። የኦርቶዶክሱ ኢየሱስ ቋሚ መሪዎች ያሉ ተከታዮችም እሱን ሊመስሉት የሚገባው አምላክ ነው። የጴንጤዎች ኢየሱስ ደግሞ ቋሚ መሪዎች የሉትም፣ ግለሰቦች እንደመሰላቸውም የሚከተሉት ነው። ለምሳሌ ያክል ከጥቂት ጊዜ በፊት ጴንጤዎቹ ኢየሱስ ልክ እንደ ኦርቶዶክሳውያን ኢየሱስ ግብረ ሰዶምን የሚቃወሙ ኢየሱስ ነበር። አሁን ግን ግብረ ሰዶማውያን አገልጋዮች ሆኖለት፣ ዘማሪዎች ሆኖለት፣ ሰባኪዎች ሆኖለት የሚሾሙለት ኢየሱስ ነው። የኦርቶዶክስ ኢየሱስ በጾም፣ በጸሎት፣ በተጋድሎ፣ በስርዓትና ምስጢራትን በመካፈል እርሱን የተከተሉ እንዲድኑና የእግዚአብሔር መንግስትም እንዲወርሱ የሚያዝ ነው። የጴንጤዎች ኢየሱስ ደግሞ ይህን ጣጣ የማያበዛ፣ ተከታዮቹ በመዳኑ ሱታፊ የሌላቸው፣ ምግባራቸውም ለመዳን አስፈላጊ ያልሆነበት ነው። የኦርቶዶክሱ ኢየሱስ የተከተሉት ያመኑበት ሁሉ በየቦታው በሄዱበት ቦታ ሁሉ ወጥ የሆነ አስተምሮ ይዘው እሱን የተከተሉ የሚያምኑት አምላክ ነው። የጴንጤዎች ኢየሱስ ደግሞ ተከታዮቹ እንደመሰላቸው like እኔ እንደመሰለኝ ብለው መጽሐፍትን እየፈቱ ልክ እንደፈለጉ የሆኑ የሚጓዙ ናቸው። ለምሳሌ ያክል ጥምቀት ለድነት ያስፈልጋል የሚል አለ፣ አያስፈልግም የሚል አለ። እንደዚሁም ደግሞ አይ ያስፈልጋል ግዴታ ነው የሚል አለ። ኧረ ግዴታ አይደለም ግን ያስፈልጋል የሚል አለ። ለምሳሌ ያክል ወንድማችን እንዳልክ የሚቀበሉ የትኛውን ነው? ያስፈልጋል ግን ግዴታ አይደለም የሚል ነው። ምክንያቱም አንድ ጊዜ ከሰማችሁት ጥሌ ነው ማን ነው እሱን ያጠመቀው ፓስተር I think ምን ሲል ነበር? ውሃ የነካው ነገር መልካም ነው በሚል የምንጠመቀው የሚል ትምህርት እያስተማረ ነበር። እሱ ብቻ አይደለም፣ የጌታ እራት ወይም ስጋና ደሙ አያስፈልግም የሚሉ አሉ፣ ኧረ ያስፈልጋል የሚሉ አሉ። አንዳንዶቹ ቅዱሳን ጻድቃን ሰማዕታትን እናቱንም ጨምሮ ማክበር ይገባል የሚሉ ናቸው። አንዳንዶቹ ደግሞ ኧረ አይገባም ብለው የሚያንቋሽሹ ናቸው። ሰው አንድ አይደለንም እኛ። እና ወንድማችን እዛው ከራስህ ጋር እስኪ አንድ ነው መጀመሪያ። አንተ ለብቻክ ባቢሎን አለማን ነው ወንድማችን አክሊል። ስለዚህ አንተ ለብቻክ ባቢሎን ስለሆንክ አንድ ሁን እስኪ መጀመሪያ፣ ከዛ ከኛ ጋር አንድ ለመሆን ትሞክራላችሁ ማለት ነው። Share አድርጉለት። ለወንድሞች ቃሎትን ያሰማልን፣ ረዥም ዕድሜ ከጤና ጋር ይስጥልን። እና አሁንም ቢሆን ለፕሮቴስታንቶች ያለን ጥያቄ ወይም ያለን ጥሪ ኑ በብርሃኑ ተመላለሱ፣ ቤተክርስቲያን መርምሯት፣ ወደ ጌታ ቤተክርስቲያን ቅረቡ፣ ወደ ጌታ ጎን ቅረቡ፣ የጌታ ስጋ ደም ተቀበሉ ነው የምላችሁ። በተለይ ጌታ ዮሐንስ አፈወርቅ ምን ይላል መሰላችሁ? ወደ ጌታችን ስጋ ደም ስትቀርቡ ወደ ጌታ ጎን እንደቀረባችሁ እያሰባችሁ ተቀበሉ ይላል። ይሄ ማለት ምንድን ነው? ቅዱስ ቶማስ ወደ ጌታችን ጎን ቀርቦ እጁን አስገብቶ ጎኑን እንትን ምንድን ነው እጁን አስገብቶ ነው check ያደረገው ጎኑን እሱ እንደሆነ አለ ነው። እናንተም like በዛ አንጻር ወደ ጌታ ጎን እንደቀረባችሁ፣ like ቶማስ ወደ ጌታ ጎን እንደቀረበ፣ ወደ ጌታ ጎን ተጠግቶ እጁን እንዳስገባ፣ እናንተም የጌታ ስጋ ደም ስትቀበሉ ወደ ጌታ ጎን እንደቀረባችሁ እያሰባችሁ ተቀበሉ ይላል። እና የጌታ ስጋ ደም መቀበል ወደ ጌታ ጎን መቅረብ ነው፣ ወደ ጌታ መጠጋት ነው። የእግዚአብሔር መንግስት ለመውረስ ከሚደረጉ ነገሮች መሀል አንዱ ይሄ ነው። ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም የሚል ጌታ ነው ያለን። እና ሰው እነዚህ ነገሮች አይታችሁ ወደ ጌታ ክርስቲያን እንድትቀርቡ ስንል ማሳለፍ ፈልጋለሁ። የዛሬያችንም ይሄን ይመስል ነበር። በቪዲዮአችን አውቅ እንደተማራችሁበት፣ ቁም ነገር እንደወሰዳችሁበት አልጠራጠርም። ይሄ ይቀነስ ይሄ ጨምር የምትሉ ነገር ካለ comment ላይ አስቀምጡልን። እግዚአብሔር ይመስገን ማለታችሁን እንዳትረሱ። ይድረስ ለቦያሻውና ለትዝታው እንደዚሁም ደግሞ ለነ ኤርሚያስ ለነ ዘርፌ ለማለት ፈልጋለሁ። በቀጣዩ እስከምንገናኝ ድረስ like፣ share እና subscribe በመንካታችሁ እንዳትረሱ። ቸር ቆዩልኝ።